ብዙ ነገሮች ሲመጡ misconception ኖች ይኖራሉ፣ ወይም ደግሞ አለመግባባት፣ ይሄ ከጉዳዩን በደንብ አለመረዳት ማለት ነው። አዲስ ነገር ሲመጣ ደግሞ በባህሪያችን ዘሎ አዲሱን ነገር የመያዝ አለን። ያንን የምንይዘው ምናልባት አሁን ስናወራ more ወደ ጥቅሙ እያጋደለ ነው ወሬው፣ እና ግን ደግሞ አንዳንድ ሰው ዝም ብሎ ከመሬት ተነስቶ ያልሆነ መረጃ ይይዝና ያንን ታሳቢ በማድረግ ቶሎ ሄዶ የኤሌክትሪክ መኪና ይገዛል። አንድን ጉዳይ ደግሞ አስበህ ለገዛህበት ጉዳይ ነው የሚያገለግልህ። አስበህ ላልገዛህበት ጉዳይ ጥቅም አይሆንም ላንተ። እና ሰዎች በዚህ ጉዳይ ላይ ያላቸው አለመረዳት ምንድን ነው? እስካሁን ባየኸው ይሄንን መኪና ለመግዛት በሚሄዱበት ጊዜ የሚያስቧቸው ግን ደግሞ እውነታ ያልሆኑ ጉዳዮች።
እንግዲህ የኤሌክትሪክ መኪና ሲታሰብ በተለይ እንትኑ awareness ኡ የሌለው ሰው ትልቁ target የሚያደርገው ነዳጅ፣ ምን ያክል ነዳጅ አስቀራለሁ ነው። ነዳጅ ማለት ምን ያክል የነዳጅ ወጪን እቀንሳለሁ ነው። So ኤሌክትሪክ መኪኖች naturally አዲስ ቴክኖሎጂ ነው። So ወደፊት እያደገ ሲመጣ፣ ከዋጋም አንጻር ሆነ ቴክኖሎጂ በደንብ እያዳበረ ሲመጣ ብዙ ነገሮች እየተስተካከሉ የሚመጡበት ሁኔታ ነው ያለው። ነገር ግን አንድ መኪና ስትገዛ ወይም ደግሞ የሚገዛ ሰው ለምን አገልግሎት ሊያውለው እንደሚችል መጀመሪያ ተዘጋጅቶ ነው ወደዛ መሄድ ያለበት። Then ከዛ በኋላ የኤሌክትሪክ መኪና ምን አይነት feature ኦች አሏቸው፣ so እንዴት ነው ልጠቀመው የምችለው፣ ምንድን ነው ልጠቀመው የምችለው፣ ምንድን ነው ልጎዳ የሚችሉ ነገሮችን በደንብ አጥንቶ መሄድ ይፈልጋል። Of course እንዳልነው የነዳጅ ታሪፋችን በጣም ዝቅተኛ ነው። Sorry፣ የ electricity ታሪፋችን በጣም ዝቅተኛ ነው። So ኤሌክትሪክ መኪና ብገዛ ስታሰላው በጣም አዋጭ ነው።
ልክ ነው።
ነገር ግን ደግሞ ከኤሌክትሪክ መኪና አንዱ ትልቁ ትልቁ መሳሪያ ባትሪ ነው።
ልክ ነው።
ያ ባትሪ፣ ይሄ ባትሪ ማለት limited የሆነ life time አለው። ሁለተኛ proper የሆነ አጠቃቀም ካልተጠቀምነው degrade እያደረገ የሚሄድ component ነው። So የመጀመሪያው አንድ ባትሪ life time ኡ፣ I mean አምራች ድርጅቶች ራሱ ዋስትና ሲሰጡ ከ7 ዓመት እስከ 12 ዓመት ወይንም ደግሞ ከ100,000 ኪሎ ሜትር፣ አንዳንዶቹ በጣም ላቅ አድርገው እስከ 200,000 ኪሎ ሜትርም ሊሰጡ ይችላሉ። ስለዚህ የኤሌክትሪክ መኪና ልገዛ ስትሄድ ዋና ዓላማው ምን ያክል በቀን ትራንስፖርት እጠቀማለሁ የሚለው ከግንዛቤ ቢገባ በጣም ቆንጆ ነው።
ስለዚህ መጀመሪያ የራሴን ሂሳብ መስራት አለብኝ። በቀን አሁን የያዝኩትን መኪና ምን ያህል እነዳዋለሁ፣ በጣም busy በሆነ ቀን ምን ያህል እነዳለሁ የሚለውን የራሴን information መረጃ መያዝ አለብኝ።
በትክክል።